ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጌጤን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ደህና እንደምትሆኑ ሙሉ ተስፋ አለኝ ማለት ነው። ያው ዛሬ እንግዲህ በቪዲዮ መጣሁኝ ማለት ነው። በቪዲዮ እንግዲህ ብዙ ጊዜ አይመቸኝም፣ በስመ አብ ሙቀት አለ እና ብዙ ጊዜ በቪዲዮ ምናምን አይመቸኝም ማለት ነው። ሰዎች ወጣ ሲሉልኝ ምናምን ነው እንጂ አይመቸኝም ማለት ነው። እና ያ ውድና የተከበራችሁ ዛሬ የመጣሁት አንድ ባለ አዲስ ነገሮችን ነው እንግዲህ ይዘን የምንመጣ ይሆናል ማለት ነው። ያው አንዳንድ ጊዜ በሚመቸን ሰዓት ከመዳም ቤት ያላችሁ ልታውቁ ትችላላችሁ ማለት ነው። ዛሬ ይዤ የመጣሁት እንግዲህ ትንሽዬ ለሴቶችዬ ነው ማለት ነው። ለሴቶች ከኔ ጀምሮ ከራሴ ጀምሮ ማለት ነው። አንዳንድ ነገር ምክር ያስፈልገናል ማለት ነው። እንግዲህ የምናውቀው ነው ማሳወቅ ደግሞ ያው ያወቁትን ደግሞ ሲያሳውቁና በጣም ደስ ይላል ብዬ አስባለሁኝ እና ማለት ነው። እኛ እንግዲህ ብዙ ጊዜ ወንዶች ላይ ነው ትኩረት የምናደርገው። ወንዶች ላይ ስንል ያው ወንድ ጥፋተኛ ነው የምናደርገው፣ ገንዘብ በላተኛ ነው የምናደርገው። ብዙ ጊዜ ገንዘቤን እንደዚህ ከዳኝ፣ እንዲሁም በቃ ማለት በትዳር ላይ ደግሞ ከኔ ላይ ደርቦ አገባብኝ፣ ጥሎኝ ከዳኝ ምናምን ብዙዎች እኔ ዩቲዩብ ላይ ስላየሁ ነው በነገራችን ላይ። እንግዲህ አንዳንድ ጊዜ commentator በሆነ ሰዓት ደግሞ እኛ ትንሽ ትንሽ ማለት አለብን። እንግዲህ ትንሽ commentator ኦች ሆነ ያው እንግዲህ ደግሞ ያው እንትን ማለት አለብን ብዬ አስባለሁኝ እና ለሴቶችዬ ነው ማለት ነው። ያው እንግዲህ ብዙ ጊዜ እኔ ሴቶችን ነው የምገድፈው፣ ያው ሴትም ስለሆንኩ ይመስለኛል ሴቶችን ነበረ ማለት ነው። ግን ብዙ ጊዜ ሳስበው ብዙ ጊዜ ለምንድነው ብዙ ጊዜ ሴቶችን የምንገድፈው ብቻ ለምንድን ነው ማለት ብዙ ጊዜ ወንድ ጥፋተኛ የምናደርጋቸው? ከኔ በቃ ማለት ትዳር ላይ ውስጥ ሆኖ እንደገና ሌላ ገባብኝ ብላ ሴት ልጅ ሜዲያ ላይ ብዙ ጊዜ እንግዲህ ወንድ ልጅ ሜዲያ ላይ አያመጣም ማለት ነው። ሴት ልጅ ግን ብዙ ጊዜ ሜዲያ ላይ ታመጣለች። እንደዚህ ተበደልኩኝ፣ እንደዚህ ተከፋው፣ ብሬን ተበላሁኝ፣ እንደዚህ አባልኩኝ ሄዴ መድረሻ ለምናምን ብዙ ነገሮች እንግዲህ እኛ ደግሞ አግብተን አላየነውም ገና ስናገባ የምናውቀው እና ትንሽ በዚህ ልል ነው የመጣሁት ውዶችዬ ማለት ነው። በዚህ ትንሽ ብናስብበት እና ትንሽ ብናስተውል ነገር ቢኖር ብዙ ጊዜ ወንድ ልጅ ጥፋተኛው ባናደርግ አሪፍ ነው ብዬ አስባለሁ። ያው እንግዲህ እኔ ከሆነ ቦታ ላይ ስላየሁኝ ነው ባሌ ካርቶኛ ገባ ምናምን የሚል ነገር ስላየሁኝ ለምን ትንሽ እኔ ሳልልም ብዬ ነው የመጣሁት እና ያው ትንሽ ለዚህ ለማለት ነው የፈለጉት። ትንሽ እኔም ተወላገ ሴቶችዬ ማለት ነው። አገባብኝ ለምትሉ ሴቶች ማለት ነው እና አግብታችሁ ትዳር ላይ ውስጥ ገብታችሁ እንደገና ማለት እሱ ጥሎኝ ሄዴ ከኔ ላይ ያገባብኝ ከዳኝ ምናምን የምትሉት ማለት ነው እና ብዙዎቻችሁ ደግሞ ገንዘብ በቃ ማለት ለገንዘብ ነው ያገባኝ፣ ፍቅር ኑሮት አይደለም፣ ገንዘብ ካለቀ በኋላ ነው ሊለየኝ ምናምን ብላችሁ የምትሉ ሰዎች አላችሁ። ትንሽዬ በዚህ ነገሮች ለማለት እወዳለሁ ማለት ነው። ወንድ ልጅ ገንዘብ ሳይኖረው ቀርቶ ገንዘብ ካላት ሴት አግብቶ ትዳር መስርቶ ለመኖር ይፈልጋል። ምክንያቱም በቃ ማለት አንድ ሰው ያለውን ነገር ማለት የሌለውን ነገር ነው ሁሉም ሰው የሚመኘው እና ወንድ ልጅ ደግሞ ገንዘቡን በልቶ ለመሄድ ሳይሆን ለምን ገንዘብ ያላት ሴት አግብቼ አብሬ ሁኜ ለምን ትዳሬን አልመሰረትም ጥሩ ህይወት አልኖረም ብሎ የሚያስብ እንጂ ገንዘቡን በልቶ የሚከዳው ወንድን አለ ብዬ አላስብም በዚህ ዓለም ላይ። ከዛ በተረፈ ምንድነው አግብቶ ጥሩ ሄድ ለምትሉ ሴቶች መጀመሪያ ላይ ወዶ ፈቅዶ ነው ያገባሽ ማለት ነው። ወዶ ፈቅዶ ካገባ ያን ሰው የሚለይሽ ጥሎሽ የሚሄደው ሌላ ሴት የሚያገባው ምክንያት አለው። ምክንያቱ ምንድነው? ከአንቺ ሊጎለው ይችላል ማለት ነው። የሆነ ነገር ሊጎለው ይችላል። አሁን እኛ ሴቶች ሳናገባ በፊት ልዩነት አለና ካገባን በኋላ ደግሞ ልዩነት አለን። እንግዲህ እኔ አላውቀውም። በነገራችን ላይ የማያቸው ባለትዳር ትዳር ሳይመሰረቱና ትዳር ከመሰረቱ በኋላ የማያቸው ሰዎች አሉ። በራሴ ባላየው በእነሱ የሚደረገውን ነገር ስለማየው ማለት ነው። ያው እኔ ከትዳር መሰረቱን ባላውቀው ማለት ነው። እና መጀመሪያ ላይ ትዳር ላይ ሳትሆን በቃ ራሷን ትጠብቃለች፣ ትለባብሳለች፣ ትኳባለች እና በቃ የሆነ ስትወጣ ከውጭ ራሱ ዝንጥ ብላ ምናምን ነው የምትወጣው ማለት ነው። ትዳር ግን ከያዘች በኋላ ባሌ ትላለች፣ ትዳሬ ለልጆቼ ምናምን ምናምን እያለች ራሷን ጣል ማድረግ ራሷን ትጥላለች። ብዙ ጊዜ ሴት ልጆች በዚህ አይነት ነው ትዳር መሰረት ላይ ሲገባ ብዙ ጊዜ ራሳቸውን የሚጥሉ ሰዎች አሉ ማለት ነው። እንግዲህ እኛም ስናገባ እንግዲህ እናናቅም እና ግን ራስን መጠበቅን የመሰለ የለም ብዬ አስባለሁ። ራስን መጠበቅን መልካም ነው ብዬ አስባለሁ። እና ራሳችንን አለመጠበቅ ብዙ ጊዜ ለራሳችን እንትን ነው ማለት ነው። እና ያው ወጣ ብላ ራሷን ከምትጠብቅና አንደኛ ደግሞ ጸባይ ካላት ሴቶች ብዙ ጊዜ ወንዶች ጸባይ የምትሰጠው ቦታ ከምትሰጠው ፍቅር ከምትሰጠው ነው የሚሄደው ማለት ነው። እና ብዙ ጊዜ ጭቅጭቅ ያለበት ቦታ ላይ አይቀመጥ አለብን። በቃ አንቺ ትዳርሽ እንዲፈርስ ካልፈለግሽ፣ ከዛ ላይ ደግሞ ባለቤትሽ ደግሞ ከሌላ እንትን እንዳይመኝ ከፈለግሽ በብዙ ነገር ማድረግ፣ አንድ ሰው ለራሱ ያልወደደሽን ሰው በቃ ለገንዘብ እንኳን ቀርቦ አገባኝ ብላችሁ ብታስቡት ራሱ እናንተ በፍቅር መቀየር ትችላላችሁ ማለት ነው። ይቻላል። ግን ያው እኛ ሴቶች ብዙ ጊዜ አንዳንዶች ሴቶች አንችልም ማለት ነው። እና ያው አንዳንድ ጊዜ ደረቅ የሚል ጸባይ ያለን እና ራስን መጠበቅ፣ በቃ ጥሩ ፍቅር መስጠትን ከባለሽ ጋር ከሌላ ሰው እንኳን ቀርቶ ሊያስብ ቀርቶ ከስራ እንኳን ቶሎ በጊዜ ተመልሶ ከአንቺ ጋር ምሽቱን ሊያሳልፍ አብሮ ከአንቺ ጋር የሚመኝ ወንድ አለ። ግን ጭቅጭቅ ዝንዝን የሚበዛበት ወንዶች ከሆነ ስራ እንኳ ጨርሶ ማለት ነው ከጓደኞቹ ሊዝናና ወይም የሆነ መኪና መንገድ ላይ ምናምን ዝም ብሎ ሊያመሽ ይችላል ማለት ነው። ግን ፍቅር የምትሰጠው፣ ጥሩ ጸባይ የምትሰጠው ብዙ ከሴት ከሆነች ቶሎ ስራውን እንደጨረሰ ከስራ እንደወጣ ወዲያው ከአንቺ ጋር ለመምጣት ይፈልጋል። ግን ምን ማድረግ አለብን ማለት ነው? ለሴት ልጆች ባለቤትሽ ሲሄድ በሰላም መሸኘት፣ ጠዋት ሲሄድ ከስራ ከሄደ በኋላ ቤትሽን አስተካክለሽ በቃ ማለት የብዙ ነገሮች አሁን እኛ ብዙ ጊዜ ሴቶች ሽንኩርትም ስንከትፍ ኩሽና ስንከሽድም ምናምን ነገሮች በልብሳችን ነገሮች ተራሱ እንትን ይላል ማለት ነው። በዛ ልብስሽ ራሱ አለመገኘት በቃ ማለት እሱ ከስራ ማለት ስንት ሰዓት ሄደ ስንት ሰዓት ቆይቶ ከስራ ይመለሳል ብለሽ የባለቤትሽ ስንት ሰዓት ሄዶ ከስራ እንደሚመለስ ታውቂዋለሽ ብዬ ተስፋ አለኝ። እና ባልሽ ከስራ እንደሄደ ብዙ ነገር የቤትሽ ነገር አስተካክለሽ ለልጆችሽ የሚገባውን ነገር አድርገሽ ከዛ በኋላ ደግሞ በቃ ምሳ ሰዓትም ሆነ ራትም ሆነ አዘገጃጅተሽ ስትጨርሺ ራስሽን መጠበቅ ማለት 10 ደቂቃ 20 ደቂቃ አይፈጅም ራሳችንን ለመጠበቅ። እና ራስን ጠብቆ የለበሱትን ነገሮች ከስራ የዋልሽበትን ልብሶችሽን መቀያየር፣ በመልካም መቀበል፣ ሲመጣ በሳቅ በደስታ ከተቀበልሽው እና ከተንከባከብሽው ባለቤትሽ የሚሄድበት ምክንያት የለውም በነገራችን ላይ ማለት ነው። እንደውም በቃ እንኳን ቀርቶ ተለይቶ ሌላ ሴት መፈለግ ቀርቶ ያው ከስራ ቦታ ላይ እንትን ብሎ ቶሎ ከቤቱ ለመግባት ይሞክራል። ግን እነዚህ ያለበት ጭቅጭቅ ቦታ ላይ ያለበት ከሆነ አሁን ብሄድ እኮ ከቤት ጭቅጭቅ አለ፣ ንዝንዝ አለ፣ ምን አምሽቼ ብሄድ ይሻላል የሚል ወንዶች አሉ የሚል አሉ። በጊዜ ወዲያው እንደመጣ ወዲያው እንዲተኛው ማለት ነው። እና ብዙ ጊዜ እንደዚህ ነገሮች ብትጠቀሙ ትዳራችሁንም ሆነ ብዙ ነገሮች እንትን ልትሉት ገንዘቤን በልቶ ከዳኝ፣ እንደዚህ አደረገኝ፣ እንደዚህ አደረገኝ እያላችሁ ሜዳ ላይ አታምጡ። ምክንያቱም እጃችሁን ስቦ አይደለም ብር እንድታስገቡለት ያደረጋችሁ፣ እናንተ ብድግ አድርጋችሁ ወስዳችሁ ሰጣችሁት። አበቃ። የሰጣችሁትን ነገር መታችሁ አትውቀሱ። ዩቱብ ላይ ማለት ዩቱብ ላይም ሆነ ቲክቶክ ላይም ሆነ ፌስቡክ ላይም ሆነ የፈለገ ቦታ ላይ ማለት ነው። ሴት ልጅ ነኝ ማንኛው ማለት ለሴት ልጅ ሴት የደረሰባት ሴት ለእኔም ይደርስብኛል፣ ግን ራሴ ካልዘረጋሁኝ እኮ ማንም አያስገድደኝም። በነገራችን ላይ ማንም አያስገድደኝም፣ ማንም አስገድዶኝም አይደለም ብር የምልከው። በነገራችን ላይ በፍላጎቴ ነው። በፍላጎቴ ያደረኩትን ነገር አንድ ሰው ያነ ሰው ተቸግሮ እሱ ፍቅረኛ ተቸግሮ ላኪልኝ አለ። እኔ ካልፈለኩኝ አልክም፣ ከፈለኩኝ ግን ላኩለት። አበቃ። የላክሽውን ነገር በእጅሽ ወተሽ ከውጭ ላይ እንደዚህ በልቶብኝ እንደዚህ 2 ዓመት ደሞዜ 3 ዓመት ደሞዜ መድረሽ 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 አትበሉ ማለት ነው። ላገቡባችሁ ወንዶች ደግሞ ምክሬ ይህን ይመስላል ማለት ነው። ተንከባከቡት፣ ጥሩ ፍቅር ስጡት፣ ጥሩ መውደድ ስጡት። ከቤት ሲመጣ በሰላም ተቀበሉት። በሰላም ከተቀበላችሁ በሰላም ከሸኛችሁት በእውነት ይወዳችኋል፣ ያከብራችኋል ማለት ነው። ያው ባለቤትሽ ወዶ ፈቅዶ መጀመሪያ አግብቶሻል።
አንቺ ጋር የሚለይበት የራስ ምክንያት አለ። አንዳንድ ጊዜም ደግሞ ፈጣሪ በቃችሁ ካለ ትለያያላችሁ ማለት ነው። እና ጭቅጭቅ የምታበዙ ሰዎች በኋላ ከሄደባችሁ በኋላ ሄደብኝ አትበሉ ማለት ነው። ሄደብኝ አትበሉ። በቃ ከሄደ ሄዴ ነው። ከሄደ ሄዴ ነው። በቃ ሜዲያ ላይ ራሱ አታውጡት ማለት ይህ ትምህርት የሆነናም ብሎ አስፈላጊ አይደለም። ብዙዎች አሁን ብር አትላኩ፣ እንደዚህ አታድርጉ፣ እንደዚህ አታድርጉ እየተባሉ ብር እየላኩ ብዙዎች ምንም አይሰሙም። መስሚያቸው ጆሯቸው ጥጥ ነው። እና ይህን ነገር ከራሳችን ከሰው ይሄ ከሌ እንደዚህ ሆነ ብሎ ከሰው መማር ራስ በራሳችንን መምከር አሪፍ ነው እላለሁ። ምክንያቱም ራሳችንን የመከርነው ነገር ጠቃሚ ነውና እና ሴቶችዬ ይህን ይመስል ነበር ዛሬ ቆይታዬ ማለት ነው፣ ለሴቶች ማለት ነው። እንግዲህ ደግሞ የቀረ ነገር ካለ የምመልስ ይሆናል። እና ከስራ ባሎቻችሁ ሲመጣ በሰላም ተቀበሉ። ሲሄድ በጧት ሰላም ውለህልኝ በሉት። ሲመለስ ደግሞ ሰላም ቆይተህልኝ እንኳን ደህና መጣህልኝ ከስራህ እንዴት ነበር ብላችሁ ጠይቁት። ከዛ ደግሞ ፏ ብትን ብላችሁ ማለት ነው። እና በለበሳችሁት በሰራችሁ ስራ ልብስ አትቆዩ ለባለቤታችሁ ማለት ነው። ሽንኩርት ሽንኩርት ስትሸችው ሸሽቶሽ ይሄዳል ማለት ነው። ሸሽቶሽ ይሄዳል እንዴ! ስላዳመጣችሁኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ያው bye bye እያልኩኝ እሰናበታለሁ። ሰላም ሀገራችንን ኢትዮጵያን ሰላም ያደርግልን። እናት አባቶቻችንን፣ እህት ወንድሞቻችንን፣ ሀገርን፣ ወገንን ሁሉንም ሰላም ያደርግልን። ኢትዮጵያ ሀገራችንን እግዚአብሔር ጥብቅ ያደርግልን። በሳውዲ አረቢያ ያሉት እህት ወንድሞቻችንን በሰላም ይግቡልን ምኞታችን ነው ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበረ። ያው ደግሞ ለቀጣይ ደግሞ ለወንዶች ምክር ይመጣል ማለት ነው። ለወንዶችዬ ማለት ነው። የሴቶችዬ ደግሞ ዛሬ ይህን ይመስል ነበረ ማለት ነው። ሴቶችዬ እንግዲህ ብዙ ጊዜ እንትን አትበሉ ማለት ነው። ከተንከባከብሽውና ከወደድሽውና ክብር ከሰጠሽው ውድ ባለቤትሽ ጥሎም አይሄድም፣ ሌላ ሴትም አያገባም፣ እንኳን ማግባት ቀርቶ አይመኝም ማለት ነው። እና ይህን ይመስላል ማለት ነው ውዶችዬ። አመሰግናለሁ ስለነበረን ቆይታ። ውድድ ነው ማድረጋችሁ። በቃ ይህን ይመስላል።